ተቀምጦ ነጻነት ተኝቶ እኩልነት አይገኝምና ሁሉም አማራ በያለበት መራሩን ትግል እንዲቀላቀል ሲል ፋኖ ጥሪ ያቀረበ። ይህንንም ተከትሎ በአንዳንድ ቦታዎችም እኚህ ሰልፎች ሊካሄዱ እንደሆነም ተሰምቷል። ፋኖ መሪነት ይካሄዳል የተባለው ይህ ሰልፍም የትና እንዴት ይካሄዳል የሚለውም መረጃዎች ወጥተዋል። ከሰሞኑን በፋኖ መሪነት የተጀመረው የማንቂያ ደውል እስከ ጄኔቫ ቀንቶም በኢትዮጵያውያኑ እየተደረጉ ያሉ ሰልፎችም ጠቅላዩን እየጠሩ የዘር ማጥፋት ወንጀል ተሰርቶብኛል እያለ ያለው የአማራ ድምፅ የሰላም ኖቤሉን ከጠቅላዩ ይቀማል የሚሉ መረጃዎች እየወጡ ይገኛሉ። እኛም የምናስደምጣቸው ይሆናል። በሌላኛው መረጃችን ደግሞ ስለ ቀሲስ በላይ የወጣ አስደንጋጭ መረጃ። በቀሲስ በላይ መኮንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ትናንትና በፌዴራል ፖሊስ መታሰሩም ይታወቃል። ታዲያ በዛሬው ዕለትም ቀሲስ በላይ በፌዴራል ፖሊስ ማረሚያ ቤትም ይገኛል። ብፁዕ አቡነ አብርሃምም በማረሚያ ቤት አስደንጋጭ ነገር ገጥሟቸዋል። ይህን መረጃዎችም በዝርዝር በመረጃ ሰዓታችን በስፋት የምናስደምጣቸው ነው። ቀሲስ በላይ ከኦነግ ሸኔ ጋርም በመሆን የሰሩት አደገኛ ሴራም ተጋልጧል። በውስጥ ሆኖም ለቤተ ክርስቲያን መከራ ያበዛባትም አደገኛ ተኩላ ነውም ተብሏል። የጠቅላይ ቤተ ክህነት አባት በርካታ ድብቅና አሳፋሪ መረጃዎችም ለኦርቶዶክሳውያን ይፋ ተደርገዋል። እኚህ መረጃዎች በመረጃ ሰዓታችን በስፋት አጠናክረን ለእናንተ ውድ ተከታታዮቻችን ልናደርስ እነሆ በመረጃ ሰዓታችን ተገኝተናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንዲሁም የደውል ምልክቷን በመጫን ዘላቂ የሆነ ቤተሰብነትን ከእኛ ጋር ይመስርቱ እያልን ወደ ዛሬ ቀዳሚው መረጃችን አለፍን። ወደ ዛሬ ቀዳሚው መረጃችን ስናልፍ ተቀምጦ ነጻነት ተኝቶ እኩልነት አይገኝምና ሁሉም አማራ በያለበት መራሩን ትግል እንዲቀላቀል ሲል አርበኛው ዘመነ ካሴ ከትግል ሜዳ ሆኖም ያስተላለፈው ወሳኝ ነገር ይህ ነው። ትግሉን በያለንበት ማቀጣጠል እንዳለብን ነው እኔን የሚሰማኝ። የአማራ ትግል ዓለም አቀፍ እንዲሆን ከፈለግን ሁላችንም የድርሻችንን መወጣት የግድ ይላል። በዚህ ወሳኝ የሞት ሽረት ፍልሚያም ወቅት ለዚህ ምሳሌ የለንደን ፋኖች ናቸው። ከእንግሊዝ አልፈው ጄኔቫ ላይም በመሄድ የፈጸሙት ተጋድሎ እጅግ በጣም የሚደንቅና የሚመሰገን ነው ሲሉ ከተደራጁና በምክንያት ከታገሉ አይቀር ልክ እንደ ለንደን ፋኖቹ ነው። እነሱ ከለንደን አልፎም ጄኔቫ ላይ ታሪክ ሲሰሩ ዝም ብለው አይደለም። ገንዘባቸውንም ጊዜያቸውንም ብቻ ሳይሆን መታሰርም ካለ ለመታሰር ቆርጠው እንጂ። ስለዚህ የአማራ ትግል ፍሬ እንዲያፈራ ከተፈለገ ሁላችንም የድርሻችንን እንወጣ። ሌላ ሀገር ሄደን መቃወም እንኳን ባንችል ያለንበት ሀገር ያለውን የብልጽግና ተላላኪና በዋናነትም አምባሳደሩን በማዋረድ መንቀሳቀስ መላወሻ መንሳትም ያስፈልጋል ሲል ነው መግለጫ ያትተው። በየትኛውም ሀገር ያለ የጠቅላይ ሚኒስትር አብይ አህመድ ገዢ በነፃነት ሊንቀሳቀስ አይገባምና ሁላችንም ፋኖ ሆነን በጽናት እንታገል በማለት ነው ሀሳቤን የምቋጨው ሲል ታጋይ ዘመነ ካሴ በትግል ቦታው መልእክቱን አስተላልፏል። ታዲያ ይህንንም ተከትሎ በፋኖ መሪ የወጣውን ሀሳብም ተከትሎ በተለያዩ ሀገራት ሰልፎች እየተካሄዱ ሲሆን የአማራ ተወላጆችም በስፋት ተሳትፈውበታል። ይህም እልቂት ያመጣ ነው ያሉት የብልጽግናው መንግስትንም በወጡት ሰልፎች የተቃውሞ ባነሮችን እንዲሁም ጠቅላዩን ዙፋኑን ለራሱ ብሔር ተጠቅሟል። በተለይ አማራ በዚህ ስርዓት ተበዳይ መሆኑን ያንጸባረቀ ይህ ሰልፍን ተመልክተናል። ታዲያ ይህም ሰልፍ በዓለም ሀገራት ባሉ እንደሚቀጥል ነው የመረጃ ምንጫችንም ያጋሩን። በቀጣይ ኢትዮጵያን ጨምሮ ጥሪውን በመቀላቀል ሰልፎች እንደሚካሄዱ ነው የሰልፉ አስተባባሪዎች የገለጹት። ሌላኛው መረጃችን ደግሞ ቀሲስ በላይ መኮንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ትናንት በፌዴራል ፖሊስ ተይዞ መታሰሩም ይታወቃል። ይኸውም እንደ ምክንያት የተጠቀሰው መጠኑ እጅግ ከፍ ያለ የገንዘብ ዝውውር ሲሆን ገንዘቡን አፍሪካ ሕብረት ባለው የውጭ ሀገር አካውንታቸው ገቢ ሊያደርጉ ሲሉም የገንዘብ መጠኑ ከፍተኛ በመሆኑ ነው የባንክ ሰራተኞች ጠርጥረው በመጠቆማቸውም የተያዘው። የዚህ ገንዘብ ምንጭ በእርግጠኝነት ባይታወቅም ከአንድ ባለ ሀብት ጋር በመመሳጠርም ዶላር የማሸሽ ወንጀል ሲሆን የጥቁር ገበያ የዶላር ምንዛሬ መሆኑም ተገምቷል። ከዚህ በተጨማሪ ገንዘቡ ከኦነግ የሰዎች እገታም ጋር ንክኪ አለው የሚሉት ግምቶችም እንዳሉ እየተሰሙ ነው። ዛሬ ጠዋት የጠቅላይ ቤተ ክህነት ስራ አስኪያጅ ብፁዕ አቡነ አብርሃም ሊጠይቋቸው ወደ ፌዴራል ፖሊስ ማረሚያ ቤት ቢሄዱም ለጥየቃ እንደማይፈቅድ ገልጸውላቸው ሳያገኟቸውም ተመልሰዋል። ቀሲስ በላይ መኮንን ከቅርብ ጊዜ ወዲህም በኦሮሞ ፖለቲካ እየተገፋ ባለስልጣናትም እያራቆቱ እንዳሉም ተሰምቷል። ቀሲስ በላይ የሚሰራው ቤተ ክህነት ነው። የቤተ ክህነቱ ደሞዝ ሁሉም የሚያውቀው እውነት ነው። በቅርብ 15 ቀን አይሆንም በኢትዮጵያ ብር 40 ሚሊዮን ብር የፈጀውን ቤቱን ሰርቶ ከገባ። ይህ በእንዲህ እንዳለም በአፍሪካ ህብረት ግቢ ውስጥም የውጭ ሀገር ገንዘብ ማስቀመጥ ይችላል። ቀሲስ በላይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፓትርያርኩና ከአቡነ አብርሃም ቀጥሎ ዋና ባለስልጣን ሲሆኑ ከሀገር ቤት አልፎም አሜሪካ አካውንት ከፍቶ 500 ሚሊዮን ዶላር በትናንትናው ዕለት ወደ አካውንቱ ሊያስገባ ሲል የባንክ ሰዎችም ፈሩ። ደንግጠውም ሲያመጣ የኦሮሞ ደህንነቶችን አጃቢ ይዞ የመጣው የባንኩ ሰራተኞች ጨንቋቸውም ቆይ አንዴ ይጠብቁን፣ process እያደረጉሎት ነው አሉት። ከዛም እዛው እንደተቀመጠ በፌዴራል ፖሊስ ተይዞም ታሰረ። ነገ ከጀርባው ባሉ ሰዎች ጥረት በዋስ ሊፈታ ይችላል የሚሉ ግምቶችም ተቀምጠዋል። ቤተ ክህነቱ ግን ይህንንም ዘራፊና ወንበዴ በመንግስት ስም የነገደ ያለን ወንጀለኛ ከስልጣን ሊያግደው ይገባል። ቤተ ክህነቱ ሰው ካለው ጉዳዩን ጊዜ ሳይሰጠውም አሁኑኑ አጣርቶ የዚህ ሰው የገቢ ምንጭን ምን እንደሆነ፣ ከጀርባ ማን ነው ያለው፣ ኔትወርኩን ከኢትዮጵያ እስከ አሜሪካ ዘርግቶ ከፍተኛ የገንዘብ ምዝበራም የሚፈጽም እሱ ማን ነው ሲል እርግጥ የመረጃ ምንጫችን እንደነገሩን አንዳንድ ጳጳሳትን በተመሳሳይ አሜሪካ አካውንት ከፍተው ዶላር እያከማቹ እንዳሉም ጠቁመውናል። ይህም ወደፊት ተጣርቶ በመረጃ የሚገለጽ ይሆናል። በተራ ሰራተኛ ላይ ቀንበር እየጫኑ ማንነታቸውን በገንዘብ ያደለቡ ህገወጦች ላይ ቤተ ክህነቱ እርምጃ መውሰድ እንደሚገባም ለመጠቆም እንወዳለን ሲል እንግዲህ የመረጃ ምንጫችን አስነብቧል። የዘገየ ፍትህ እንደተነፈገ ይቆጠራል። የቀድሞ የሐዋሳ ከንቲባ የነበሩ የረዳት ፕሮፌሰር ጸጋዬ ቱኬ ባለቤትና ቤተሰቦቹ የተፋጠነ ፍትህ አጣን አሉ። ረዳት ፕሮፌሰር ጸጋዬ ቱኬ በከንቲባነት በቆዩባቸው ባለፉት 3 ዓመታት በክልሉ በተፈጠሩ ግጭቶች ጎደፈ የሐዋሳን ገጽታ ከመመለስ አንስቶ በርካታ የሚታይና የሚጨበጥ የልማት ስራዎችን ስለመስራታቸው፣ ተጨባጭ ለውጦችን ስለማምጣታቸውም ድፍን የሐዋሳ ነዋሪዎች ምስክር ናቸው ሲሉ እውነታውን ይህ ሆኖ ሳለ ላለፉት 6 ወራት ሙስና ፈጽሟል በሚል ታስሮ ቤተሰቦቹ ተሰደውና ተበትነው በከፍተኛ ችግር ውስጥ ከመሆናቸውን ባለፈ እሱም ሕክምና ተከልክሎ ከፍርድ ቤት ፍርድ ቤት በጊዜ ቀጠሮ ብቻ እየተመላለሰ በፍትህ እጦት እየተሰቃየ ይገኛልን ብለዋል። እውነት እንድትወጣ የምትሹ ኢትዮጵያውያን በሙሉ ፍትህ እንዲያገኝ ድምፅ ሁኑን ሲሉ ባለቤቱ ጠይቀዋል። አንድ ስማቸው እንዲገለጽ ያልፈለጉ በሐዋሳ ከተማ የሚገኙ የህግ ባለሙያም የፍትህ እጦት መደበኛ አሰራር እየሆነ መምጣቱን እንደሚያሳዝናቸውን በመጥቀስ የዘገየ ፍትህ እንደተነፈገም ይቆጠራል ብለዋል። በቀድሞ ከንቲባ ላይ የቀረበው ክስ ምን ይላል? በሲዳማ ብሔራዊ ክልላዊ መንግስት ፍትህ ቢሮ በቀን 03/05/2016 ዓ.ም ለሐዋሳ ከተማ ከፍተኛ ፍርድ ቤት የቀረበው ክስ ላይ ሰነድ ላይ በተጠቀሰው መሰረት የቀድሞ ከንቲባ ላይ የቀረበው ክስ ጭብጥ ተከታዩን ይመስላል። ተከሳሹ ህገወጥ ጥቅም ራሱ ለማግኘት በማሰብ ቀን የካቲት 2013 ዓ.ም ጀምሮ የካቲት 2015 ዓ.ም ድረስ የሐዋሳ ከተማ ከንቲባ ሆኖ በሰራበት ወቅት መንግስት የመኖሪያ ቤት ከነ ሙሉ እቃው አዘጋጅቶ ሰጥቶት እያለ ቤት ላልተሰጣቸው በየወሩ የቤት ኪራይ ከፍለው እንዲኖሩ የሚከፍለውን ክፍያ 10,000 ብር ለ26 ወራት በአጠቃላይ 206,000 ብርም ያለአግባብ ጥቅም ስለወሰደ ተከሳሹ በህግ ውስጥ መሰብሰብና ሙስና ወንጀል ተከሷል። አምስተኛ ክስ ሁለተኛ ተከሳሽ ብቻ ይመለከታል። ፍርድ ቤቱ ከሳሽ ክሱን አሻሽሎ እንዲያቀርብ ቢያዝም ይህ ትዕዛዝ በከሳሽ በኩል መፈጸም እንዳልተቻለ ከቤተሰቦቹ የተገኘ መረጃ ጠቁሟል። ከትናንትና በስቲያ የነበረውን ቀጠሮ ተለዋጭ ቀጠሮ እንደተሰጠውም ታውቋል። ወደ ማልዶ ሚዲያ ተከታታዮቻችን ለዛሬ መረጃ ሰዓታችን ያዝንላችሁ መረጃ ይህንን ይመስል ነበር። ስለተከታተላችሁን እያመሰግንን ተሰናበትን። ቸር ቆዩልን።